በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ ወገኖቼ፣ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ሁላችሁንም በተቀደሰ መንፈሳዊ ሰላምታ ሰላም እላችኋለሁ። እንዴት አላችሁልኝ? እንዴት ቆያችሁ? እንኳንስ ከዚህ ሰዓት ድረስ እንድንደርስ ረዳን፣ ያከበረን፣ ልጆቹ ያደረገን፣ በቃሉ ሕይወትነት እንድንኖር ሁሉ የፈቀደልን የአባቶቻችን አምላክ እግዚአብሔር ይመስገን። ከዚህ በመቀጠል አንድ አባላችን ያቀረቡልን አጭር ጥያቄ አለ። ለእሱም ተገቢ ነው ብለን ያሰብነውን መልስ ሰጥተናቸዋልና ሁሉም ሰው እንዲመከርበት ስለሚያስፈልግ ተከታተሉ። በዚህ አስከፊ ጊዜ የነፍስ አባቶች ልጆቻቸውን ለንስሐ አያበረታቱም፣ ቤት ያፈራውን አይባርኩም፣ ሀብታምና ድሃ ያማርጣሉ። እንደ ኦርቶዶክስ አስተምሮ ለልጆቻቸው እንዲጨነቁ የበለጠ ቀረቤታ እንዲኖራቸው ስራ ቢሰራ የሚል ነው እንግዲህ የጠየቁን ማለት ነው። ይሄ ጥያቄ በነፍስ አባትና በነፍስ ልጅ መካከል ስላለው ግንኙነት ነው። በነፍስ አባትና በነፍስ ልጅ መካከል መኖር ስለሚገባው የአባትነትና የልጅነት ግንኙነት በሚመለከት የቀረበ ጥያቄ ነውና ተገቢ ነው። እንግዲህ እኒህ አባላችን ይህን ጥያቄ ያቀረቡት ብዙ የሚታዘቡት ነገር በዓይናቸው ያዩ የሚደሰቱበትም የሚያዝኑበትም አባቶች ከመንፈስ ልጆቻቸው ጋር ባላቸው ግንኙነት በጣም ደስ የሚልና የሚያስቀና መልካም የሆነ ግንኙነት ያላቸው አባቶችና ያላቸው የመንፈስ ልጆችን ሊያዩ ይችላል። ከዚያ ደግሞ ባለፈ አባቶችም በልጆቻቸው ዘንድ ያላቸው ግንኙነት የሚያሳዝንም ቅድም እንዳሉት አድሎ የሚመስል ሰውን ከሰው የመለየት በሚመስል ብቻ በዚህ አይነት መንፈስ አባቶች ሲያዳሉ ማየት፣ ሰውን ከሰው ሲለዩ ማየት በብዙ ነገር ሊመዘን ስለሚችል ሊመነዘር ስለሚችል ያ ደግሞ ለአባቶቻችን ከተሰጠው ቋሚ መንፈሳዊ ኃላፊነት የአባትነት ጸጋ አንጻር ተገቢ ያልሆነ እንግዲህ ከሾማቸው ከእግዚአብሔር ዘንድ የተቀበሉት የስልጣን ጸጋ በምንም ደረጃ ልዩነት መኖር ብቻ ሳይሆን በማንም ላይ እንዲያዳሉ አድሎ እንዳያዳሉ አድሎ እንዳይፈጽሙ ብቻ ሳይሆን ከእግዚአብሔር ዘንድ የተሰጣቸውን ገንዘብ የማይገዛውን ይህን ታላቁን የመንፈስ ጸጋ ሁሉ በነጻነት እንዲያድሉ በልግስና እንዲሰጡ ልክ እነሱም እንዴት እንደተሰጣቸው እንዴት ይሄ ሀብተ መንፈስ ቅዱስ በእነሱ ላይ እንዳደረ ያውቃሉና እነሱም ያንን ከሾማቸው አምላክ በሌላ ብቃት፣ በሌላ ልመና፣ በሌላ አስገዳጅነት ያላገኙት በገንዘብም ያልገዙት እግዚአብሔር ዝም ብሎ በእነሱ ላይ ያፈሰሰው ጸጋ ስለሆነ እነሱም በደረጃቸው ክብራቸው የሚገለጥበት መንፈሳዊ ብቃታቸው ሁሉ የሚመሰከርበት ስለሆነ በጸጋ እንዲሰጡ ታዘዋል። አዎ ምንድነው? በማቴዎስ ወንጌል ምዕራፍ 10 ቁጥር 8 ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ። ዘነሳይክሙ በጸጋ ሀቡ በጸጋ። አዎ፣ ዝም በጸጋ በነፃ የተሰጠውን የመንፈስ ቅዱስ ጸጋ እናንተም። ስለዚህ ካህን በንስሐ ልጆቹ መካከል ባለው ስጋዊ ልዩነት አንዱን አብልጦ አንዱን አሳንሶ የሚያይበት ምንም አይነት መንፈሳዊ አመለካከት መኖር የለበትም። ሁላቸውም በስጋ ኑሯቸው አንዱ ሀብታም፣ አንዱ ድሃ፣ አንዱ ባለስልጣን፣ አንዱ ተራ ሰው፣ አንዱ ጤነኛ፣ አንዱ በሽተኛ፣ ብቻ ስፍር ቁጥር በሌለው ልዩነት ዓለም የተዘበራረቀች የተመሰቃቀለች ናትና በዚህ አይነት ፈተና ውስጥ ይኖራሉ። ሁሉንም ጥጋበኛውንም ጥጋብ እንዳይገለው፣ ድሃውንም ረሃብ እንዳይገለው መምከር ነው። ባለስልጣኑም ደግሞ በስልጣኑ ታብዮ ብዙ ግፍና አመፅ ነፍሱን በሚጎዳ ስራ ሁሉ እንዳይኖር እሱንም መገሰጽ፣ ይህን ምስኪኑን ድሃውን ጠልቶ የማይጎዳውን እሱን ብቻ ማሳደድ የኛ የክህነት ስልጣን የሚገለጸው በዚህ በምስኪኑ ላይ ብቻ ሳይሆን ሀብታሙን እየተለማመጥነን የእሱ አድናቂ ሆነን ልንኖር ሳይሆን በሀብታቸው ብዛት በንብረታቸው ብዛት ታብየው የማይገባቸውን ስራ ሰርተው እንዳይጠፉ ይልቁንም ከምድሩ ይልቅ ሰማያዊ ነገር እንደሚበልጥባቸው ይህ ገንዘብ ደግሞ ቢያውቁበት ቢጠበቡበት መንግስተ ሰማያት ለመግባት መንገድና በር እንደሚሆናቸው ለሀብታሞቹም እውነቱን መንገድ መገሰጽ በሀብታቸው ብዛት ታበየው እንዳይጠፉ የአባትነት ዘለፋና ተግሳጽ ቁጣ ሁሉ እንዲኖር ያስፈልጋል እንጂ ስለ ሀብታቸው ክብር እየሰጡ እነሱ ጋር እየሰገዱ ወይም ደግሞ በማይጠቅምና ችግር በማይከድን በጊዜያዊ ደግሞ ስጦታቸው ልግስናቸው ደግሞ እሉንታ እየያዝነን ያለንን የአባትነት ኃላፊነት አጉድለን መቀጠል ፈጽሞ የማይገባ ነው። አዎ እንደገናም ደግሞ ባለስልጣኑም እንደዚህ በአንዳንድ ከባድ ነገሮች ውስጥ አማላጅ እየሆነን ከነጭራሹ ኃጢአታቸውንና ጥፋታቸውን የምናበረታታ ሳንሆን ልንዘልፋቸው ይገባል። እንግዲህ ሐዋርያት መላ ሕይወታቸውን ያሳለፉት በእነዚህ በባለስልጣንና በባለ ሀብቶች መካከል ያለባቸውን የገዘፈ ነውራቸውን ኃጢአታቸውን እያጋለጡ ዓለም ደግሞ ተሸፋፍና የምትኖር የምታስኖር ሁልጊዜ በሌለን ጸጋ በሌለን ስጦታ በሌለን ሀብት ሁሉ የማይገባንን ክብር የማይገባንን ሞገስ አግኝተን መኖር መቀጠል እንጂ ማንም እውነቱ እንዲነግረን አንፈልግምና በሰው ፊት እንግዲህ ኃጢአታችን ሲገለጥ ስንሰራ አናፍርም። ሲነገርብን ግን ስለሚያሸማቅቀን ዓለማውያን ሰዎች ሁልጊዜ እውነተኛ ሰዎችን አይወዱም። የአባቶች ግን ቋሚ ጸጋቸው እውነትን መናገር ነው። ሐዋርያው ቅዱስ ጳውሎስ ዘመኑን ሁሉ በዚያ በትልቅ አደባባይ እልፍ አእላፋት ሰዎች በተሰበሰቡበት እንኳን ባለስልጣኖች አቅርበው ሲጠይቁት ምንድን ነው ያለምንም ማፈር ያለምንም መሳቀቅ ሞት እንደሚመጣ እያወቀ ግርፋት እንደሚመጣ እያወቀ እስር ቤትን መግባት እንዳለ እያወቀ ሁሉ ይናገር ነበር። ከፊተኛው ቅናት የኋለኛው ቅናት የበለጠ የሆነውም ለዚህ ነው። በማይገባው ቀንቶ እንደ ፈሪሳውያን ጌታንና የእሱን አገልጋዮች ያሳድድ የነበረ የእግዚአብሔር ቃል እንዳይተላለፍ አዲስ ኪዳን ሁሉ እንዳይስፋፋ ይከላከል የነበረ በኋላ ግን የቀናው ቅናት እስከ ሞት አብቅቶታል። ለፈጣሪው ታምኖ ማለት ነው። መጥምቀ መለኮት ዮሐንስም እኮ ያንን ሄሮድስን ንጉሱን ስለዚህ የወንድምህን የፊልጶስን ሚስት ልታገባ ከቶ ዋርሳ ልትወርስ አይገባህም እያለ በአደባባይ ሳያፍር ወደ ወህኒ ቤት ቢያስገባውም ቢያስጠነቅቀውም እምቢ ብሎ እስከ ሞት ድረስ ይህንን እውነት በመናገር የሰማዕትነት ዋጋ ከፍሏል። እና እኛ አባቶች ዛሬ ጊዜያዊ ጥቅምንና ክብርን እየፈለግን ሰዎች እንዳይቆጡብን እንዳያኮርፉን እያልን በመሸማቀቅና በመፍራት የአባትነት ጸጋችን ማጣት የለብንም። እንደገናም ወደ ምስኪኖቹ ቤት ገብተን፣ አዎ ቅዱስ ጊዮርጊስ ያቺ መበለቷ ቤት ገብቶ ባደረገው ታላቅ ተአምራት፣ አዎ በውኑ እግዚአብሔር ሰው መስሎ ወደ ቤት የመጣ እንዴ ነው? አዎ አዎ አምላክ ሰው መስሎ ተመስሎ ሰብአ መጽሐቤ፣ እግዚአብሔር ሰው መስሎ ወደ ቤት የመጣን ብላለች። ስለዚህ መጽናናት ወደ አቃታቸው በብዙ ሐዘን ውስጥ ልቦናቸው ወደ ተሰበረ የዕለት ልብስ፣ የዕለት ጉርስ፣ የዕለት መተዳደሪያ የሌላቸው ግራ ግቢት ብሏቸው በመንፈስም በስጋም ሕይወት ተጨንቀው ወዳሉበት ገባ ብለን ሳንንቃቸው ምን አለ በረከት ያበዛልናል። በምድርም ቢሆን ብዙ አባቶች የሚደነቁ አሁን አባቶቻችን አሉ፣ እግዚአብሔር ይመስገን፣ ምስኪኖቹን የማይንቁ በዚህ በየመንገዱ በየጎዳናው የወደቁትን ሰዎች ፍቅር እየሰጠናቸው ብንሄድ በሰውም ዘንድ ነው፣ በእግዚአብሔር ዘንድ ብቻ እኮ አይደለም፣ በምድርም ቢሆን የእኛን ጸጋ ያበዛልናል። እንደዚህ አይነት አባቶችን እግዚአብሔር ያብዛልን ይላል ሕዝቡ። እግዚአብሔር በሚያውቀው ሁላችንም እንዳለመታደል ሆኖ ካልሆነ በስተቀር ከምስኪኖቹ ከድሆቹ ዓለማውያን ሰዎች እንኳን ዛሬ የክህነት ጸጋ የሌላቸው ብዙዎቹ ከሜዳ እየነሱ የወደቁትን እየሰበሰቡ አሁን ድሃ አደጎችን ወላጅ አልባ የሆኑትን ልጆች ሲያሳድጉ ምናምን ምናያቸው። ለምሳሌ ታላቅ ዝና ያላቸው የሀገራችን ትልቅ ትልቅ የድሆችና ወላጅ አልባ የሆኑ ልጆች እናት የሆኑ ክብርት አበበች ጎበና እግዚአብሔር ነፍሳቸውን በክብር ወይም በገነት ያሳርፍልንና እንደዚህ አይነቶች አሉ አይደል? እንደ መቄዶንያ እንግዲህ በአንድ ሰው ሐሳብ የመጣ በጎ ስራ ነው አይደለም? እንደዚህ አይነት ሰዎችን እንኳን እግዚአብሔር አብዝቶ በሃይማኖታቸው በክርስትናቸው የጠለቀ እውቀትም ባይኖራቸው ሕሊናቸውን ለበጎ ነገር እግዚአብሔር አዘጋጅቶት እንዲህ በማድረጋቸው ሳር ቅጠሉ ስለነሱ ይመሰክራል። እኛስ አባቶች የበለጠ በዚህ በጎዳና የወደቁትን የጎሰቆሉትን ልብሳቸው ያደፈውን በማህበረሰቡ ዘንድ የተናቁትን እነዚህ ሁሉ እንደው ቢያንስ ስናልፍ እንዴት አደራችሁ ብለን በመስቀል ብንባረካቸው እግዚአብሔር ያደረውን አያውልባችሁ የዋለውንም አያሳድርባችሁ እያለ ብለን እንደነዚህ ያሉ አባቶች እኮ ክብራቸው በሰማይ ብቻ ሳይሆን በምድርም ልጆቻቸው ሁሉ ተስፋ አድርገዋቸው የሕዝብ አባት ተብለው አሉና እንግዲህ ጠያቂያችን ውስጦት ያየው የተረዳው የታዘበው ነገር አለና ይሄም ደግሞ ለሁሉ ትምህርት ይሆን ዘንድ እንግዲህ አንዳንድ ጊዜ በሚያጋጥሙ ስህተቶች የሚፈጸም ነገር ሆኖ በአብዛኛው ግን መቼስ እንደው በአንድ ጥሩ ነገር ላይ ትንሽ እንከን ስትኖር መቼስ ትንጸባረቃለች እንጂ በአብዛኛው ደግሞ መታመን የበዛባቸው አባቶቻችን አብዛኛው እንግዲህ የቤተክርስቲያን አባቶች ወይም ደግሞ የሕዝቡ አባቱ ነው ንስሐ አባቱ ነው የሚኖሩ አባቶች በገጠሩ ጥሩ ኑሮ በሌለበት የራሳቸው በቂ ደሞዝ በሌለበት የሚኖሩ ናቸው። ምናልባት ቅልጥ ባለው ከተማ ውስጥ ያሉትን አንዳንድ አጥፊዎች ማየት ሳያስፈልገን በዚያም የተስተካከሉ ልጆቻቸውን በኃላፊነት የሚጠብቁ የሚያስተምሩ፣ የሚገስጹ ነው። እንግዲህ አባቶች ተወደደም ተጠላም የተሰጠን የክህነት ኃላፊነት ከባድ ስለሆነ ከኛ ከልጆቻችን ቀድመን እየመራን መንግስተ ሰማያት ለማስገባት ሁሉ የሚያስችል ሀብተ ስልጣን ተሰጥቶናል፣ ሀብተ ጸጋ ተሰጥቶናል። ያለዚያም ደግሞ የእኛ መሪነት ከተሳሳተ ቀጥ አድርገን ወደ ሲኦል ወደ ገሃነም መውሰድ እንዳይሆን መጠንቀቅ ያስፈልጋል። ኃላፊነቱ በሁለት መንገድ ስለሆነ ማለት ነው። በእኛም ኃጢአት እንጠይቃለን፣ በምንመራቸው የመንፈስ ልጆቻችንም በማይሆን አቅጣጫ ብንመራቸው ተጠያቂዎች ያደርገናልና እንግዲህ ጠያቂያችን በዚህ አይነት ተሰናክለው ብዙዎቹ እንዳይወድቁ አይ የቄሶቹን ጉዳይ የአባቶችን ጉዳይ ታውት እያለ ነገሩን ሰይጣን እያጋነነ ነገሩን ሰይጣን እያሳደገ በእኛም አፍ ላይ ንግግሩን እያበዛ ከአባቶቻችን እንድንርቅና ደግሞም በምንፍቅና ጎራና በክህደት ጎራ ያሉ ሰዎች ደግሞ ትልቁ ጥላቻቸው ከቤተክርስቲያን አባቶች ጋር ስለሆነ የእናንተ ካህናት የእናንተ አባቶች እኮ እንዲህ ናቸው የሚለው ነገር እየተባባሰ ሁላችንም ተያይዘን መጥፋት ስለሌለብን እንዳሉት ለሁላችንም ትምህርት የሚሆነው ዘንድ ይሄ ስለሆነ ይህ መልእክት ለሁላችንም አስተማሪ ይሆን ዘንድ መልእክቱ እንዲደርሳችሁ አድርገናል። ግን አሁንም ደግሜ የምለው ጠያቂያችን በውስጥ በውስጥ የተለመደ አድራሻችን ደውለውን እስቲ እንደው ቀጣይነት ያለው መስተካከል በሚገባው ስራ ላይ እንስራ፣ እንደው የበለጠ የቤተክርስቲያኑ ኃላፊነት ወደሚመለከታቸው ትላልቅ አባቶችም ኃላፊዎችም ቀረብ ብለን የምንጠቁማቸው ተጨባጭ ነገር አለን ተብሎ መነጋገር ስለሚያስፈልግ ያገኙን ማለት ነው። ምክንያቱም በመጠኑ ብዙ ጥረቶች ተደርገዋል። ያው ካህናት ሁሉ የሚወያዩበት መድረክ አለ። አባቶች ትምህርት አበነፍስ በሚለው በጎ መንጋውን ወይም ደግሞ ልጆቻችን እንዴት እንጠብቅ፣ ቤተክርስቲያን የሰጠችን አደራ እንዴት እንወጣ በሚል ሁሉ ያው ስልጠናም ይሰጣል። የጋራ የምክክር መድረክም በማዘጋጀት ሁሉ መወያየቱ አለ። ለበለጠ ነገር ግን እታች ሜዳ ላይ ወርዶ መሬት ላይ ወርዶ አገልግሎቱ ሲታይ ምስክሮቹ ምዕመናን ስለሆኑ እንግዲህ በጣም አስከፊ ነው ያልነውን ነገር ለሃይማኖታችን ፈተናና መሰናክል ነው፣ በጣም የሚያሰድብ ስራ ነው ተብሎ የገጠመን ነገር ካለ ደግሞ ይህን በጥቆማ መልክ በውስጥ መስመራችን መናበብ ስለምንችል ያገኙን እላለሁ። በነገር ሁሉ የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።